ቢቢሲ ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
ሰላም ሰላም፣ የቢቢሲ አማርኛ ራዲዮ ወዳጆች እንዴት አላችሁልን? ለሰኞ ምሽት ያዘጋጀነውን ልናሰማችሁ ስቱዲዮ ገብተናል። በካርቱም እየሆነ ያለው ፖለቲካዊ አለመረጋጋት ለኢትዮጵያ አንድምታው ምንድን ነው?
ምናልባት ከግብጽ ጋር አንድ ስምምነት ከተደረሰ ግብጾች ደግሞ አንረዳም አትግባ ካላሉት የግብጽ እንደ puppet ሆኖ ኢትዮጵያን ሌላ ጦርነት ላይ ሊገፋፋ ይችላል።
የኢትዮጵያ መከላከያ ሰራዊት ከመቀለ ውጭ ባሉ ሁለት ቦታዎች የአየር ድብደባ ፈጽሟል። ዝርዝር አለን።
እኔ ባለኝ መረጃ መሰረት ጥቃቶቹ ምንም የረባ ነገር አልመቱም። እንዳይመቱ ስለሚፈሩ ቦምብ እየጣሉ ያሉት ከ4 ኪሎ ሜትር ከፍታ ላይ ነው።
ሌሎችም ቅንብሮች አሉን። እኔ ካሌብ ሞገስ እባላለሁ። አብሬያችሁ አመሻለሁ። የኢትዮጵያ መንግስት የህወሀት ይዞታዎች ናቸው ባላቸው ከመቀለ ውጪ በሚገኙ በሁለት የተለያዩ ስፍራዎች የአየር ድብደባ መፈጸሙን የመንግስት ኮሚዩኒኬሽን አገልግሎት አስታውቋል። ህወሀት ጥቃቶቹ ኢላማቸውን አልመቱም ሲል፣ መንግስት በበኩሉ የአየር ጥቃቶቹ የተሳኩ ነበሩ ብሏል። ከቢቢሲ ኒውስ አወር ቅንብር ጋር ቆይታ ያደረጉት የህወሀት ቃል አቀባይ ጌታቸው ረዳ ይህንን ብለዋል።
እኔ ባለኝ መረጃ መሰረት ጥቃቶቹ ምንም የረባ ነገር አልመቱም። በጸረ የጦር አውሮፕላን መሳሪያ እንዳይመቱ ስለሚፈሩ ቦምብ እየጣሉ ያሉት ከ4 ኪሎ ሜትር ከፍታ ላይ ነው። ለዚህ ነው ኢላማቸውን ስተው ሰላማዊ ነዋሪ የሚመቱት። በዚህኛው ዙር አንድ ማይጸብሪ የሚገኝ ሆስፒታልና አድዋ የሚገኝ የጨርቃ ጨርቅ ፋብሪካ መትተዋል። እኔ ግንኙነት የማደርገው የሳተላይት ስልክ ካላቸው የጦር መሪዎች ጋር ስለሆነ በዚህኛው ዙር በሰው ላይ ጉዳት ይድረስ አይድረስ እስካሁን አላውቅም። አድዋ ላይ ጉዳት የለም። የማይጸብሪን ግን ገና እያጣራን ነው።
መሬት ላይ እየተካሄደ ስላለው ጦርነት የተጠየቁት አቶ ጌታቸው የህወሀት ኃይል ወደ ደሴ እያቀና ነው ብለዋል።
ኃይሎቻችን ከደሴ 20 ኪሎ ሜትር ርቀት ላይ የምትገኘውን ኩታበር ይዘዋል። በደሴና ሐይቅ መካከል ባሉ ስፍራዎች ከባድ ጦርነት እየተካሄደ ነው። የአብይ መንግስትና የአማራ ክልል መንግስት ያላቸውን ኃይል ሁሉ እያሰለፉ ነው። መንግስት ከ15 ቀናት በፊት ጥቃት ከፍቶብን ነበር። እሱን መክተን የመልሶ ማጥቃት ተልዕኮ ላይ ነው ያለነው።
የኢትዮጵያ መንግስት ቃል አቀባይ የሆኑት ሰላማዊት ካሳ ደግሞ ትናንት በተፈጸሙት የአየር ጥቃቶች ኢላማ የተደረጉት የህወሀት ማሰልጠኛ ማዕከልና መሳሪያ ማምረቻ ናቸው ይላሉ።
The western front of Mai Tsebri, which was a training and military command post.
ኢላማ ያደረግነው በማይጸብሪ የሚገኘው ምዕራባዊ ግንባር ነው። ይህ የህወሀት ወታደራዊ ማሰልጠኛ ስፍራ ነው። አልፎም ቡድኑ ይህንን ማዕከል ለግንኙነት ይጠቀመዋል። ሌላኛው ኢላማ አድዋ የሚገኘው አልመዳ ጨርቃጨርቅ ፋብሪካ ነው። ይህ ፋብሪካ ለቡድኑ ግልጋሎት የሚውሉ የጦር መሳሪያዎችና አልባሳት የሚመረቱበት ነው። አልባሳቱ የኢትዮጵያ መከላከያ ሰራዊት መለዮ መስለው ነው የሚሰሩት።
ቃል አቀባይዋ ሰው ላይ ጉዳት ደርሶ ይሆን ተብለው ተጠይቀው መረጃ እንደሌላቸው ተናግረዋል።
No specific information on that, but this
ሰው ላይ ጉዳት ስለመድረሱ መረጃ ባይኖረኝም የኢትዮጵያ መከላከያ ሰራዊት የሚፈጽማቸው የአየር ጥቃቶች በጣም በጥንቃቄ የሚከናወኑ ናቸው። እስካሁን ባለን መረጃ ሰላማዊ ሰዎች አልተጎዱም። ነገር ግን ቡድኑ የተጎዱ በማስመሰል ዓለም አቀፉን ማህበረሰብ እያታለለ ነው።
The fact that they deceive the international community.
تم ضرب الثوار بالرصاص، تم ضرب الثوار بالرصاص. ضربوا ضربوا شباب، ضربوا شباب.
በሱዳን የመፈንቅለ መንግስት ሙከራ ተደርጓል። የሽግግር መንግስት ጠቅላይ ሚኒስትር የነበሩት አብዱላ ሐምዶክ በወታደሮች ቁጥጥር ስር ውለዋል። ለመሆኑ አሁን በካርቱም እየሆነ ያለው ፖለቲካዊ አለመረጋጋት ለኢትዮጵያ አንደምታው ምንድን ነው? ተቀማጭነታቸው ለንደን የሆነው የቀጠናው ከፍተኛ ፖለቲካ ተንታኝ አብዱራህማን ሰኢድ ከወራት በፊት ከቢቢሲ ጋር በነበራቸው ቆይታ ይህ ሊከሰት እንደሚችል ተንብዮ ነበር። ዛሬም ደውለንላቸዋል።
ትንቢት አይደለም፣ ግን reality ው መሬት ላይ ሲታይ አንዴ military force ፖለቲካ ላይ ሲገባ አስቸጋሪ ነው። በቀላሉ ስልጣን አይለቁም። ደርግ ለምሳሌ በፈረንጅ አቆጣጠር 1987 አካባቢ አዲስ ፓርቲ መስርቶ የ military ጃኬቱን አውልቆ የ civilian ጃኬት ለብሶ እንደ civilian administration ሊሆን ወስኖ ነበር። ሁለተኛው ደግሞ እነሱ ወታደሮቹ ራሳቸው ተከሳሾች ናቸው። በአልበሺር ጊዜ የነበሩ ስለሆኑ ከዛ የተያያዘ investigation ሲደረግ በነጻ ፍርድ ቤት እነሱም ተከሳሽ ሆነው ሊቀርቡ የሚችሉበት እድሎች ብዙ ስላሉ፣ ሶስተኛው ደግሞ ሁለቱም ኃይሎች በተለይ አንደኛው የወታደሩ ኃይሎች በሁለት ነው የሚከፈሉት። አንደኛው መደበኛ ሰራዊቱ ነው፣ በአልቡርሃን የሚመራው ነው። ሁለተኛው ደግሞ ሚሊሻ ሰራዊት ነው። እሱ ደግሞ በሐሜቲ የሚባል የሚመራ ኃይል ነው። እነዚህ ሁለት ኃይሎች እንግዲህ አንድ command ውስጥ አይደሉም ያሉት። እነሱ እንግዲህ ስልጣን በቀላሉ የሚያስለቅቅ ሁኔታዎች እንደማይፈልጉ እየታወቀ ነው። አራተኛው ደግሞ በአካባቢው ያሉ አገሮች በዲሞክራሲ የሚመሩ አገሮች አይደሉም፣ በ dictatorship ነው የሚመሩት እና እነዚህ አካባቢ አገሮችም ሳይቀር የሱዳን ጎረቤቶች ማለት ነው። እነዚህም ሱዳን ላይ የሚመጣው በህዝብ የተነሳ አመፅና ወደ ዲሞክራሲ የሚያሸጋግር ሁኔታዎች ከተፈጠሩ ለራሳቸውም ስጋት ሊሆናቸው ስለሚችል እነሱም ወታደሮቹ ስልጣን ላይ እንዲቆዩ ፍላጎት እንደሚኖራቸው የታወቀ ነው እና እነዚህን ነገሮች አንድ ላይ አስቀምጬ ነው እንግዲህ ወታደሮቹ በቀላሉ ስልጣን ሊለቁ እንደማይችሉ ለመገመት ያስቻለኝ ነው።
በጣም ጥሩ። እንግዲህ ከመጨረሻው ነጥብ ልነሳና አካባቢው ሀገራት ወታደራዊ አስተዳደር ነው ያላቸው ሲሉ ግብፅን እየጠቆሙ እንደሆነ እገምታለሁና አሁን አልቡርሃን የሱዳኑ አልሲሲ ይሆናሉ የሚል ግምት ብዙዎች ያነሱ ነው። ይሄ ለኢትዮጵያ የሚኖረው ተጽዕኖ ምን ሊሆን ይችላል ብለው ይገምታሉ?
ይሄ በጣም አስፈላጊ ጥያቄ ነው። አልቡርሃን ካሸነፈ ለኢትዮጵያ አስጊ ሊሆን ይችላል። ምክንያቱም ባለፉት 2 ዓመታት እንግዲህ የአልቡርሃን መንግስት ከግብጽ የጥብቅ ትስስር አድርጎ የጋራ ስምምነት ተፈራርመው በአባይ ጉዳይ ላይ አንድ አይነት ፖሊሲ ነው ሲያራምዱ የቆዩት። በዛው የተነሳ የድንበር ነገሮችም እያስነሱ ሱዳኖች እየተተናኮሱ ኢትዮጵያን ወደ ጦርነት ከነሱ ጋር እንድትገባ እየገፋፉ ነው የቆዩት እና በኢትዮጵያ ትዕግስት ነው እንግዲህ ጉዳዩን እስካሁን የታለፈው። ሁለተኛ ደረጃ ደግሞ የሲቪሊያን መንግስት የሱዳን ማለት ነው አይስማሙም ነበር። ቡርሃን በሚያደርጋቸው አይቀበሉትም ነበር። ዲሞክራሲም ከሆነ የሱዳኖች የኢትዮጵያን እንደ ባለውለታቸው አድርገው ነው የሚያዩት ማለት ነው። እንደ ወንድም ህዝብ አድርገው ነው የሚያዩት እና ጦርነቱ ከኢትዮጵያ ጋር አይደግፉም ነበር። Military ው እንግዲህ ሙሉ በሙሉ ከተቆጣጠረው እና እንግዲህ አልቡርሃን ለስልጣኑ ሲል ወደ ተባለ እንዲሄድ ሊገደድ ይችላል እና አልቡርሃን አሸንፎ ከወጣ ከዚህ የለውጥ struggle ኢትዮጵያኖች መስጋት አለባቸው ማለት ነው። በቀጥታ ወደ ጦርነት ሊያመራ ይችላል። ላያመራ ከሆነ ደግሞ ምናልባት ከግብጽ ጋር አንድ ስምምነት ከተደረሰ ግብጾች ደግሞ አንረዳም አትግባ ካላሉት የግብጽ እንደ puppet ሆኖ ኢትዮጵያን ጦርነት ላይ ሊገፋፋ ይችላል።
እንደው እዚሁ ኢትዮጵያ ላይ የሚኖረው ተጽዕኖ ላይ እንቆይና የሰሜን ጦርነት አለ ከህወሓት ጋር መንግስት የአልፋሽጋ ጉዳይ አለ። የሰሜኑን ጦርነት በተመለከተ ግን በሱዳን ላይ አሁን እያየነው ያለው ነገር ምን የሚቀይረው ሁኔታ ሊኖር ይችላል? የአልቡርሃን ክንፍ አይሎ ከመጣ?
በቀጥታ ወደ ጦርነት ሊገባ ካልሆነ ብዙ ለውጥ ሊያደርግ የሚችል አይመስለኝም። ምክንያቱም እስካሁንም ሲሞከር ነበር። በኢትዮጵያ መንግስት እየከሰሱ ነበር። Refugee camp ውስጥ ከ20,000 የሚሆን የህወሓት ታጣቂዎች እንደተደራጁና ሊገቡ ሲሞክሩ እንደቆዩ በሁመራ አካባቢና በሰሜናዊ ምዕራብ የኢትዮጵያ ክፍል ሲሞክሩ እንደነበር ይታወቃል። እና አንድ እሱ ነው። ሁለተኛው ደግሞ ሱዳኖች፣ የሱዳን መንግስቶች በተለይ strategic የሆነ እንትን አቋም የላቸውም። በተቀናቃኝ ኃይሎች ሲመጣ ሲመቻቸው maybe ሊረዷቸው ይችላሉ። ሳይመቻቸው ሲቀር ደግሞ ጉዳዩን completely reverse ሊያደርጉት ይችላሉ። በኤርትራ እና ኢትዮጵያ ጦርነት ጊዜ በድሮ ማለት ነው እንደዛ ብዙ ያደርጉ ነበር። እስከ የኤርትራ ታጣቂዎች ወይም መሪዎች ሳይቀር ለኢትዮጵያ ያስረክቡ ነበር እና እንደዛ አይነት ባህል ስላላቸው መንግስት ብዙ የሚታመን አይደለም። ለነሱ ህወሓት እንደ አንድ strategic ally አድርጎ ሲሸነፍ የሚያግዘው፣ ሲወድቅ የሚያነሳው ሊሆንለት የሚችል አይመስለኝም። የአባይን ጉዳይ ሲሉ ነው እንግዲህ የሌላ የኢትዮጵያ ተቃዋሚ ኃይሎችን የመደገፍ ወይም አለመደገፍ ውሳኔዎች የሚደርሱት ግብጾች ይሁኑ ሱዳኖችም።
የኢትዮጵያ መንግስት በሱዳን የተፈጠረውን ቀውስ በቅርበት እየተከታተለ መሆኑን የውጭ ጉዳይ ሚኒስትር ዛሬ ባወጣው መግለጫ አስታውቋል። ሚኒስቴሩ በመግለጫው የኢትዮጵያ መንግስት እንደዚህ ቀደሙ ከሱዳን ሕዝብ እንደሚቆም ገልጿል። በሱዳን ሲቪልና ወታደራዊ አባላትን ያካተተ የጥምር መንግስት እንዲመሰረት እንዲሁም ለሽግግር ጊዜ የሚሆን ህገ መንግስታዊ ሰነድ በማዘጋጀት የኢትዮጵያ መንግስት ከፍተኛ ሚና እንደነበረው መግለጫው አውስቶ ሁሉም ወገኖች በመረጋጋትና ሁኔታዎችን በማርገብ የተፈጠረውን ቀውስ በሰላማዊ መንገድ እንዲፈቱ ጥሪ አቅርቧል። ይህ ቢቢሲ የአማርኛ ራዲዮ ነው። ዜና አሰማለሁ። የኮሎምቢያው አደገኛ እጽ አስተላላፊ ዳይሮ አንቶኒዮ ለአሜሪካ ተላልፎ ሊሰጥ ነው። አሜሪካ ይህን ተጠርጣሪ ለጠቆመ 5 ሚሊዮን ዶላር እሸልማለሁ ስትል ነበር። ዳይሮ ከፓብሎ ኤስኮባር በኋላ የተከሰተ ሞገደኛ የአደገኛ እጽ ጌታ እንደሆነ ይነገርለታል። ተላልፎ የሚሰጠውም ከኮሎምቢያ እስር ቤቶች ሊያመልጥ ይችላል የሚል ስጋት በመኖሩ ነው። The Grave Digger's Wife አሊያም የመቃብር ቆፋሪው ሚስት የተሰኘው የሶማሊያ ፊልም በፌስፓኮ የፊልም ፌስቲቫል አሸናፊ ሆኗል። ፌስፓኮ ታዋቂ የአፍሪካ ፊልም ፌስቲቫል ነው። ዘንድሮ ለ27ኛ ጊዜ በቡርኪና ፋሶ የተካሄደው ፌስቲቫሉ በአፍሪካውያን አፍሪካ ውስጥ የተሰሩ ፊልሞችን ያስተናግዳል። የዝነኛው ቅርጫት ኳሰኛ ማይክል ጆርዳን ጫማ 1.47 ሚሊዮን ዶላር ተሽጧል። አሜሪካዊ የቅርጫት ኳስ ኮከብ ማይክል ጆርዳን በአንድ ወቅት የተጫማው ጫማ በዚህ ዋጋ የተሸጠ ከፍተኛው የስፖርት ጫማ ሆኗል። ከሰሞኑ ድሬዳዋና አካባቢዋ መካከለኛ የሚባል ርዕደ መሬት በተደጋጋሚ መከሰቱ ተሰምቷል። ከፍተኛው ርዕደ መሬት በሬክተር ስኬል ሲለካ 4.6 እንደሆነ አውቀናል። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ የህዋ ሳይንስና ስነፈለክ ተቋም ኃላፊ ተመራማሪና መምህር የሆኑት ፕሮፌሰር አታላይ ስፍራው የስምጥ ሸለቆ አካል ስለሆነ የመሬት ንዝረቱ አዲስ ነገር አይደለም ይላሉ።
ትልቁ የምስራቅ አፍሪካ ስምጥ ሸለቆ መጥቶ ከቀይ ባህርና ከኤደን ባህረ ሰላጤ የስምጥ ሸለቆች ጋር የሚገናኘው አፋር ነው እና መሬት ሁልጊዜ እዚህ አካባቢ active ነች፣ እንቅስቃሴ አለ እና በተለያየ ጊዜ የተለያየ መጠን ያለው ወይ በእሳተ ገሞራ ፍንዳታ ወይም ደግሞ የመሬት ንዝረት ወይም የመሬት መንቀጥቀጥ በዚህ መልክ ሊፈጠር ይችላል ማለት ነው። የተፈጥሮ አቀማመጡን ካየኸው ራሱ የአባዳው የአፋር ቦታና በምዕራብም በምስራቅም ያለው የኢትዮጵያ መሬት አቀማመጥ ካየኸው ዝም ብሎ የመጣ የተገኘ ነገር አይደለም። በመሬት መንቀጥቀጥ ተጽዕኖ ወይም ደግሞ በዚህ የመሬት እንቅስቃሴ ምክንያት ነው ያንን ቅርጽ ሊይዝ የቻለው ማለት ነው።
ፕሮፌሰሩ አክለው ምንም እንኳ አሁን ሰዎች የተሰማቸው በተነጻጻሪ ከፍ ያለ ስለሆነ ነው እንጂ በየጊዜው አነስተኛ የሚባሉ መንቀጥቀጦች ይከሰታሉ ይላሉ።
በነገር ላይ ሰው feel ያደረገው ነው እንጂ አሁን በመሳሪያ የመዘገብናቸው በጣም ብዙ ናቸው። ያ ማለት አንድ የመሬት የተደረመሰ አካል አለ እዚህ አካባቢ ማለት ነው እና ያ እስኪረጋጋ ድረስ stabilize እስኪያደርግ ድረስ እንቅስቃሴው እየቀጠለ ነው ያለው ማለት ነው እና ምልህ የኛ ያው ስለምድረሳና ያለን ግንዛቤ ውስን ስለሆነ ነው እንጂ ለምሳሌ 2005 ላይ በጎርጎሮሳውያን አቆጣጠር በጣም የሚያታክት አፋር ወደ ከሰመራ ወደ ሰሜን ምዕራብ አቅጣጫ ማለት ነው ወደ አባል አካባቢ በየሰከንዱ ነበር የሚፈጠረው። በየሰከንዱ ከፍ ያለው 4.6 ነው እስካሁን ትልቅ የምንለው። ከዛ በታች ያሉ አሉ። ይሄ ከፍተኛው ነው ወይ ወይስ ወደፊት ከዚህ ከፍ ያለ ሊመጣ ይችላል ወይ የሚለውን የምናየው ነው የሚሆነው ለመተንበይ ስለሚያስቸግር። ለምሳሌ እንደ አዲስ አበባ ከተማ ወይም ሰመራ ከተማ ውስጥ ያ ቢፈጠር ህንፃዎች ይፈርሳሉ፣ ያለምንም ጥያቄ የለውም። ወይም ድሬዳዋ ከተማ ውስጥ ይህ የተፈጠረው ሩቅ ስለሆነ ሞገዱ ነው ይመጣና ህንፃዎች የተቀመጡበትን መሬት ይነዝረዋል ማለት ነው። ሰው የሚሰማው ለዚያ ነው።
ፕሮፌሰር አታላይ የመሬት መንቀጥቀጥ በሚከሰትባቸው አካባቢዎች ያሉ ሰዎች ትምህርት ቢሰጣቸው መልካም ነው ይላሉ።
እንደነ ጃፓን አይነት፣ እንደነ ፊሊፒንስ፣ ኢንዶኔዥያ፣ በጣም እነ ኢራን ምናምን ብዙ ዓለም ላይ ያሉ ሀገሮች እነ ቻይና ሁሉ የዚህ አይነት አደጋ ተጋላጮች ናቸው። እና አንደኛ በሳይንሱ የሚሰሩ ሰዎች፣ ሁለተኛ ባለስልጣናት እና መንግስት፣ ህዝብ ዜጎቻቸው ትምህርት ቤት ይማራሉ። በ mass media ምን አለመታደል ሆኖ እኛ ሁሉም ሰው ፖለቲካ ሳያቦካ ነው የሚውለው እንጂ ያለበትን አካባቢ መቃኘት፣ በተለያየ ተፈጥሮ ሳይንስ ማወቅ፣ ይሄ ህዝብ ካወቀ ትጠነቀቃለህ። እና አሁን የኛ ምንም የሚያስገርም አይደለም፣ የሚያስደነግጥም አይደለም ከሌላ ሀገር አንጻር ስታይ ማለት ነው።
በሳተላይት፣ በፌስቡክና በአጭር ሞገድ ስንደመጥ ቆየን። ተጨማሪ መረጃዎች bbcamharic.com የተሰኘው ድረገጻችን ላይ ያገኛሉ። ፌስቡክ ላይ BBC News Amharic ብለው ቢፈልጉን ያገኙናል። የፌስቡክ አድራሻችን ይህ ነው። ለቢቢሲ አማርኛ የምታጋሩት ሀሳብ አስተያየት ካለ በመልእክት ሳጥናችን ጻፉልን። ካሌብ ሞገስ አብሬያችሁ አመሸው። የነገ ሰው ይበለን።